እኔ በእውነት ነው የምላቸው ኤርትራውያኖች አይታችኋል። ተስፍሽ ቤት አለን አይዞሽ፣ አማርኛ አንችልም። ይሄን እኮ ስንት ከሰዓት በኋላ መሰለኝ ሳልሳሳት፣ ከዛ ነው ጠዋት ላይ ነው መኪናም በመኪና እንሂድ ጆን ነው የሚያሰማራቸው። የሆነ ሌባ ሊይዙ የሚሯሯጡ ግራና ቀኝ ነው የሚመስሉት። እንትን ልክ እንዴት ነው ፖሊስ የሆነ አዛዥ ከስሩ ላሉ ሰዎች እንደሚሰጥ አይነት መመሪያ ላይ ናቸው። ከዛ ተናግሬ እኔ የራሴን ወረድኩኝ። በሁለተኛውም ቀን ያው፣ በሶስተኛውም ቀን ያው መደዳ ሰው ይህን ያህል ሰውን ወቅት አሁን ምን አለ እሱ ምን ብሎ ካደ መሰለሽ? እኔ ቲጂ አገልግልን ሌባ አትም ከጀርባ ያለው ነገር ይጣራ፣ መረዳት ካለባት ተጣርቶ ነው የሚረዳው ብዬ አልኩ ሲል ዘድንግል record እጄ ላይ አለ። ሌላ ሰው አይደለም record እራሴ በራሴ እጅ ነው record ባል ጥሯት ዘድንግል ቤት ሌባ ነው ብልሃል ብዬ ስለው እመብርሃን ምስክሬ ናት፣ ኪዳነ ምሕረት ትፍረድብኝ። እውነት አንቺ ይሄ record እጅሽ ላይ ካለ አውጪና ለጢ፣ የኢትዮጵያ ሕዝብ እኔ ዘድንግል ላይ ይፍረድብኝ። እውነት ይሄንን ብዬ ከሆነ አለ። ይኸው ናሂ አለች፣ ፍልፍሉ አለች፣ ሳምሪ ነበረች እዚህ ቤት፣ ጆነ ራሱ ነበረ። ከዛ በኋላ ታው ዘድንግል ስለው ለጥፍ ያለኝ አውጥቼ ትናንትና ለጥ profile። ከዛ ጠዋት ደግሞ ደወሉ ጓደኞቼ፣ አረ ፍቅር ፎቶ የተናገርኩት ነገር የለም። ስናገርም ራሴ ኃላፊነት ወስጄ ነው፣ መረጃ በሌለኝ ነገር አላወራም ስላቸው ቆይስ ምን አይተው ነው ብዬ ስገባ ዘድንግል ፎቶ የለም። ከሱስ ብሷቲም ቤቱ ያሰድብ አንተ ስላወራ እኔ ለቲጂ አገልግል ድምፅ መሆኔን አልተውም። ማሰባሰቤን ከተስፋዬ ጋር አልተውም። ማቃቸውን ሰዎች እርዷት ማለቴን አልተውም። ምንም አታመም። ወንድ ነህ ናና አስቁመኝ። ይሄ የመጨረሻ ንግግሬ ነው። እኔ እንዳንተ ከአንተ ጋር ወርጄ አልነጋገርም። ቅድም ያልኩትን ሌሎቻችሁ በጣም የምትወዱኝ በጣም የምታከብሩኝ ሰዎች ከታላቅ ይቅርታ ጋር መጀመሪያ ከራስ ነው የሚጀምረው። ጥፍርህን ቁረጥ። ጥፍር ውስጥ ያለውን ቆሻሻ አውጣ። ማንነትህን ተመልከት። ከዛ በኋላ ሰዎችን ለመተቸት ርቀት ሂድ። አንተ የትኛውም የኢትዮጵያ ሕዝብ አልወከለም። የትኛውም የኢትዮጵያ ሕዝብ አንተን ቲጂን አጣራልኝ ጀርባዋን ሰል አላለህም። እኛ የኢትዮጵያ ሕዝብ ውክልና አልሰጠንም። በዚህ ጥግ ከሄድክ ደግሞ እስከ መጨረሻው ደግሞ የምንሄድ ሰዎች ደግሞ እንሄዳለን። አመሰግናለሁ። ሌሎቻችሁ ቀጥሉ። ሄለን ወረድሽ። እዛ ቤት አልነበርንም እኛ ምንም አልተናገርንም የምትሉ ሰዎች ነበራችሁ። እያንዳንዳችሁ ሁላችንም እጅ ላይ record
Guest ኡን አስተካክሊውና ቲጂን እንደ ትላንቱ።
እሺ፣ በትልቁ ላርካት። እሺ።
አዎ።
እሺ፣ gift የምትሰጡ ሰዎች ቲጂ አገልግል።
Gift ቲጂ እንዴት ነሽ?
አንዴ ቆይ ቲስ ታውራ ቲስ ገብቲ ቦስ።
ፍቅር እንዴት ዋላችሁ?
እግዚአብሔር ይመስገን። እንዴት ዋልሽ?
ደህና ነሽ?
እግዚአብሔር ይመስገን።
እና መልሼ ደግሞ እንዴ የሚያስብሉ ነገሮች አይደለም የሚለቀቁት። በቃ የኢትዮጵያ ሕዝብ የሚፈልግ ሰው ይርዳታ፣ አቃቂር ሳያውጣ፣ የማይፈልግ ደግሞ ዝም ይበል። ለምን እንደሆነ አላውቅም። ብዙ አስተያየቶች እየሰማው ነው። በቃ መርዳት የሚፈልግ ሰው ይርዳ፣ ያኛውም ሰው ደግሞ መርዳት የማይፈልገውም ሰው ደግሞ ዝም ይበል። ለምን መርዳት የሚፈልገውን ሰው እንትን እንዲተጓጎል ያደርጋል ማለት ሁለት ልብ እንዲሆን አያድርግ። በቃ ያዘነ ከልቡ የሚያዝንላት ከሆነ ምንም ነገር ሳይናገር ምንም ሳይል መርዳት ያለበትን ነገር ማድረግ ነው። በቃ አግዙኝ ነው ያለችው አይደለም? ማገዝ ካለበት ያግዝ። የዛኛውን ወሬ እየሰማ ምን እያለ ለምን እንትን ይላል ማለት ልቡ የሚፈቅድለትን ነገር ማድረግ ነው። ሊረዱ ይሉና ድጋሚ እንትን ሰማን እንዲህ ነው እንደዚህ ነው በየቤቱ ሁልጊዜ ስለሷ አቃቂር ስለሷ ውሸታም ስለሷ ሌብ የሚያወራው መቼም ማን የሆነ ሰው ሳይቸገር እንደዚህ ሚዲያ ላይ መጥቶ የዚህን ያህል የሚያወራ አይመስለኝም። እና እኔ አላቅም። መርዳት ያለበት ሰው መርዳት ነው። የምሬን ነው ሪች፣ እኔ እያልኩ ያለሁት የምሬን ነው። በቃ ውሸታም ከሆንች ውሸታም ነኝ ብዬ
አንቺን አይደለም ሪች እኔን ነው።
ነው እንዴ?
አዎ።
እሺ ሪችዬ፣ አይ በቃ እኔ መርዳት ካለብኝ መርዳት ነው። ያንቺን ልክ አይደለችም ምን አሰማኝ። በቃ ልቤ ከፈቀደ መርዳት ነው። አይ ውሸታም ነሽ ደግሞ ካልኩኝ ዝም ማለት ነው። ለሌላው ለሚረዳው እየሄድኩኝ እንዲህ ነች እንዲህ ነች ማለት አያስፈልግም። ማንም ሰው ማስረጃ ምናምን የለውም። በቃ እሷን እንትን ብሯት ከኋላዋ እየሰሩ ከፊቷ እየሰሩ በቃ እቺ ልጅ ተቸግራለች አይደለ? አሁን ቸግሮኛል ብላ ነው ህዝብ ፊት ሰው ፊት የቆመችው አይደለ? ማንም ሰው እንደዚህ ሰው ፊት አይቆምም። እንደዚህ ቪዲዮ እያበራ በዚህ ልክ አይቆምም። በቃ መረዳት ካለባት ትረዳ። ልባችሁን አዳምጡ። የሰው እንትን እየሰማችሁ አይ ምናምን በቃ ከእናንተ ይውጣ።
እሷ
ውሸቱ ምናምን አይደለም። ይኸውልሽ ሰዎቹ የሄዱበትን እርቀት ልንገርሽ። ቲጂ አገልግል የተበላሸ ምግብ ነው የምታበላው አሉ። Record አለ። በዚህ ድረስ ሰው ከሄደ በቃ በዚህ ድረስ ከሄዱ ደግሞ እነሱ እነማን ናቸው?
ሰምቻለሁ። በቃ እኮ በቃ የተበላሸ
አይ ይኸውልሽ አንቺ ስራ ሰርተው ማያውቁ፣ ይኸውልሽ አንቺ ሰውን እንደዚህ ልትናገሪ የምትችይው ድሃ በልተሽ ስታቂ፣ ከጎዳና ላይ ደግሞ ነገ ሰርቼ አልፎልኝ እነዚህ ልጆች አስተምሬ ለቁም ነገር አብቅቼ ሁለት ይሄ እኮ ለሀገር አንደኛ ለሀገር ያለሽ ፍቅር፣ ሁለተኛ ነገር ደግሞ ለሰው ያለሽ ክብር ነው። እቺ ለሰው ፊቷ ስለሆነ አይደለም፣ ለሰው ክብር ስላላት ሁለት ነው ያመጣችው። አስባችሁታል? አንድ ከባድ ነው። ዛሬ ሁለት ነው ያመጣችው። እራሷ ለፍታ ግራ ልታበላ ያውም ህፃናቶች እንዲህ የምታረግ ሴት ስትወድቅ የቱንም አይነት ኃጢአት ይኖርባት። አሁን እኔ ቲጂ ስናገራት እኔ ጋር እኮ በጣም ብዙ ኃጢአት አለ። ሂዊ አንቺ ጋር እኮ በጣም ብዙ ኃጢአት አለ።
አዎ ሁላችንም ራሳችንን
ቆይ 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 አስጨርሽኝ። ማትናገሩ ሰዎች it's okay አትናገሩ። እኛ የምንናገር ሰዎች እኔ በድፍረት ነው ደክሞ ማለት ነው። የሚለፋ ሰው ሲወድቅ አይዞሽ እንደ ወገን አይዞሽ አለን ከጎንሽ ነይ። እኔ በእውነት ነው የምላቸው ኤርትራውያኖች አይታችኋል። ተስፍሽ ቤት አለን አይዞሽ፣ አማርኛ አንችልም። ይሄኔ እኮ ስንት አማርኛ ማይችል ሊረዳት የሚፈልግ ስንት ህዝብ አለ ማለት ነው። መርዳት ካልቻሽ የሚረዳውን ሰው አትርዱ፣ ወይም ደግሞ ስለረዳሽ የረዳ ሰው ሌባ በቃ የተሳደበ ጻድቅ ነው ማለት ነው። የእነሱ አስተሳሰብ አሁን እንደዚህ ነው። ተስፋዬ ሌባ
በፈለገው መንገድ እች ልጅ ቀና ያረጋታል። እንደ ሰው ምንም ታድርግ፣ ምንም ክፉ ትስራ፣ ምንም ደግ ትስራ፣ እኛ ግን እዚህ ጋር እያየን ያለ ነው የሚያሳዝን ነገር ነው አይደለ? እንደ ሰው
ይዊ ግን በነገራችን ላይ ማለት ነው አሁን አብዛኞቻችሁ ይመስለኛል ሱባኤ ላይ ስለነበራችሁ ይህን ጉዳይ የሰማችሁ አልመሰለኝም። 15 ቀን ሙሉ ቤታቸውን ከፍተው እስከ ሌሊቱ 9 ሰዓት እንቅልፍ አጥተሽ ይሄን ያህል የምታወሪባት ሴት አይደለችም ቲጂ፣ ገብቶሻል?
መጀመሪያ የሰማሁት ዘድንግል የሚባል ቤት ነው።
ስለዚህ ዘድንግል የሚባል ሰውዬ ማለት ነው
የገባኝ ነገር አላወቅኩም ነበር።
አዎ ዘድንግል የሚባል ሰውዬ ምቀኛ ስለሆነ እቺ ልጅ ሌሊቱ 9 ሰዓት ድረስ እንቅልፍ እያጣሽ አንቺ እሱ ክርስቲያን ነኝ እኔ ገዳም እሄዳለሁ ይላል። የትኛው መጽሐፍ ቅዱስ ላይ ነው እህተን እንዲያርግ የሚል ያለው ካለ ያሳየኝ።
አሁን እንደውም ከትናንት ወዲያ ምናምን ታርጎ አይቻለሁ። ታሳዝናለች ምናምን አይነት ነገር።
ዝም በይ ዝም በይ። እሺ ሪች ነጊ ቢሽ ዝም በይ። ይኸውልሽ እኔ ልንገርሽ ህዝቡ ስለረግ እነዚህ ትላልቅ ቲክቶከሮች ጉቺ ቤት ገብቶ ሲሳደብ አንተ ማን ስለሆንክ ነው የልጅቷን privacy ሰፈሯ ድረስ ሄደ የምታጠናው? አንተ ማንኝ ነው የምትለው? ከዚህ በኋላ ጉቺ እዚህ ቤት ይሄን ሰውዬ እንዳታስገቢ ብሎ አንዴ በ comment ታያለሽ፣ ከ guest ላይ ስለወረወሩት ነው፣ ህዝብ ስለተነሳበት ነው። አዝኖ እንዳይመስላችሁ ማርያምን። ሁለተኛ ነገር ደግሞ አሁን መስከረም ላይ ሰዎችን አበላለሁ እያለ ነው። ማን ነው አሳረኛው ጥያቄ ይጠይቆታል። ማናት ህፃን ሄመን ጧፍ አበራለሁ ብለህ የሰበሰብከው
ሰው አልመሰለኝም ነበር። በጣም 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 ታሳዝናለህ። ከዛ ሲቀጥል ደግሞ ምን ሆኖ ነው እኛ ዘድንግልን የዛለታ እንደ ቤተሰብ አነጋግረን ጨርሰን ነበረ። ምን ፍለጋ ነው አሁን ያንቺ?
አንተ ቀጥ ይርች
ያሳፍራል። በቃ በጣም ነው የምታሳፍረው። ቲጂ አይዞሽ፣ እግዚአብሔር አለን ከጎንሽ አለን። የተቻልነውን ምንችለውን በልካችን እናደርጋለን። ምንም ወድቀሽ አትቀሪም መስሏቸው ነው እንግዲህ